እንግዲህ በዓሉን አስመልክቶና የአዲሱን ዓመት መግባት ማወጅ ያለባቸው አባታችን ናቸው። አዋጁን እና ደግሞ ባሕረ ሐሳቡን በቤተ ክርስቲያናችን በቅኔ ትምህርት ቤት፣ በአቡሻህር ትምህርት ቤት የቆዩ፣ በአብነት ትምህርት ቤት የቆዩ አባቶቻችን በዓመቱ ያሉ አጽዋማትን፣ ሰባቱንም አጽዋማት እና በዓላትን፣ አበይትና ንዑሳን በዓላት አባታችን ያወጡልናል። ወደ እሳቸው ነው የምንሄደው። እግዚአብሔር አምላካችን ለእሳቸው ተናጋሪ አንደበት፣ ለእኔና ለእናንተ ሰሚና አስተዋይ እዝነ ልቦና ለሁላችን ያድልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች ምእመናንና ምእመናት፣ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለአዲሱ ዓመት በሕይወት በሰላም ጠብቆ እንኳን አደረሰን፣ እንኳን አደረሳችሁ። እስኪ እልል ብላችሁ እግዚአብሔር አመስግኑ። እንደኛ ጽድቅና በጎነት ሳይሆን እግዚአብሔር በቸርነቱ አስቦን ሌሎች ያላዩትን እንድናይ ለዚህ ለአዲሱ ዓመት እንድንደርስ የጠበቀን፣ ዘመናችን የባረከ የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ ቀደም ሲል ቀሲስ ብዙአየሁ እንደገለጹት በየዓመቱ መስከረም 1 ቀን ባሕረ ሐሳብ ወይም ደግሞ አውሻህር ቤተክርስቲያን ታውጃለች። ያም ምንድን ነው? በዚህ በ2015 ዓመተ ምህረት ያሉት በዓላት አጽዋማት መቼ እንደሚውሉ የምንረዳበት የምናውቅበት ጥበብ ነው። መቼም እግዚአብሔር ለኢትዮጵያ የሰጠው ስጦታ ተቆጥሮ አያልቅም። በዓለም የሌሉ ልዩ ልዩ ጸጋዎች፣ ልዩ ልዩ በረከቶች ለኢትዮጵያ ተሰጥተዋታል። ከእነዚህም መካከል የቅዱሳን መላእክት ጣዕመ ዝማሬ ዜማ፣ ሌላ ዓለም የሌለ ሰማያዊ ዜማ፣ ይሄ በሀገራችን በቤተ ክርስቲያናችን ብቻ የሚቀርብ ኢትዮጵያውያን ከቅዱሳን መላእክት ጋር ለእግዚአብሔር የሚያቀርቡት ልዩ ስጦታ ነው። ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። ምግባቸው የሰማይ የመላእክት ምግብ፣ የመላእክት ጣዕመ ዝማሬ ለኢትዮጵያውያን ሰጠሃቸው ይላል እና ለኢትዮጵያ በልዩ ሁኔታ የተሰጠ ሰማያዊ ዜማ ነው። መላእክት የሚናገሩበት የሚያመሰግኑበት ዜማ። እንደዚሁ ደግሞ ኢትዮጵያውያን ከእግዚአብሔር ጋር የሚገናኙባቸው አጽዋማት መቼ እንደሚጾሙ፣ በዓላት መቼ እንደሚውሉ ይህንንም ጥበብ የሰጠው እግዚአብሔር ለኢትዮጵያውያን ነው። አባቶቻችን አበው ሊቃውንት ቀደም ያሉ አባቶቻችን ይህንን ረቂቅ ጥበብ አውሻህር ተብሎ በሚታወቀው የትምህርት ዘርፍ ላይ በዝርዝር አስቀምጠውልናል። በጣም ረቂቅ እውቀት ነው። ራሱን የቻለ አንድ አብነት ነው አውሻህር ማለት። ከዚህ ውስጥ የተወሰነውን ትንሹን ብቻ ነው እኔ አሁን የምናገረው። እንግዲህ በዓላትና አጽዋማት ቀደም ባለው ዘመን ይህንን ጥበብ እግዚአብሔር መንፈስ ቅዱስ ገልጾለት ቅዱስ ዲሜጥሮስ መንገድ ስርዓት ከማስያዙ በፊት በዓላቱ የሚውሉት ዝብርቅርቅ ባለ መንገድ ነው። ለምሳሌ ትንሣኤ መቼ ነው የሚውለው? ትንሣኤ ጌታችን የተነሳበት ትንሣኤ እሑድ ነው አይደለም? መጋቢት 29 ቀን። ስቅለትስ መጋቢት 27 ዓርብ ቀን ነው። ዕርገትስ ሐሙስ ቀን ነው። ስለዚህ ቀኑን እንዳይለቅ ብለው አባቶች መጋቢት 29 እሑድ ቀን ብቻ ይሁን በየዓመቱ። ሰኞ ሊውል ይችላል፣ ማክሰኞ፣ ረቡዕ ሊውል ይችላል። ስለዚህ ረቡዕ ሲውል ግራ ይጋባሉ። ይሄ ባለበት በጥንተ ስቅለቱ፣ በጥንተ ትንሣኤው ከመሰረቱ እንዳይለቅ ይህንን በየዕለቱ በዕለቱ እንዲውል ቅዱስ ዲሜጥሮስ ይመኝ ነበር ይላል። መጀመሪያ ቅዱስ ዲሜጥሮስ ማን ነው የሚለውን ስናይ ቅዱስ ዲሜጥሮስ አንድራኒቆስ ከሚባል አባቱ የተወለደ በግብርና ራሱንም ቤተሰቡንም ያስተዳድር የነበረ ሰው ነው። በእስክንድርያ የነበረ ሰው በቤቱ ያጎቱ ልጅ ሰብለ ወይን የምትባል አባቷ እናቷ ሞተውባት በእነሱ ቤት የምታድግ አንዲት ልጅ ነበረች። ዘመኑ ክርስቲያኖች ያነሱበት መናፍቃን የበዙበት ዘመን ስለነበረ እነዚህ ሕፃናት ለአቅመ ውርዛዌ ሲደርሱ እሷም ለአቅመ ሔዋን ዲሜጥሮስም ለአቅመ አዳም ሲደርሱ ሊያጋቧቸው ወደዱ። ነገር ግን በአካባቢያቸው ያሉት ኢአማንያን መናፍቃን ወይም ደግሞ አሕዛብ ናቸው። ተጨነቁ። ሃይማኖት ከሚፈርስ ዝምድና ይፍረስ ብለው የትማማች ልጆችን አጋቧቸው። በዚህ ሰዓት ስርዓተ ጋብቻው ሰርጉ ተከናውኖ ስርዓተ መራዊ ወመራት ይፈጽሙ ብለው በጫጉላ ትተዋቸው ሄዱ። በዚህም ጊዜ ያጎቱ ልጅ መራት ወንጌል ለቅዱስ ዲሜጥሮስ ቀረባለችና በውኑ ዝምድናችን ንቀኸው ነው? የኔ እህትነት አልበቃ ብሎ ነው? የአንተ ወንድምነት ስለ እኔ አንሶ ነው ወይ? እኔ እናንተ መጋባት ነበረብን ወይ አለችው። እኔስ ዝምድናውን ንቄ አይደለም፣ ነገር ግን የእናት አባት ፈቃድ መፈጸም ይሻላል ብዬ ነው። አሁን ፈቃድሽ ከሆነ ይህንን ነገር አንፈጽምም ብንል እኔ ለሌላ ሴት አንቺን ደግሞ ለሌላ ወንድ ያጋቡናል። የአንቺ መልካም ፈቃድ ከሆነ እንደ ባልና እንደ ሚስት ሆነን አብረን ብንኖር ምን አለበት አላት። በዚህ ሀሳብ ተስማምተው ለሌሎች ሰዎች እንደ ባልና ሚስት እነርሱና እግዚአብሔር እንደሚያውቁት ደግሞ በንጽህና በድንግልና በአንድ አልጋ እየተኙ በአንድ ቤት እየኖሩ አብረው እየተረዳዱ ከዚህ ከስጋዊ ፍትወት ከግብረ ስጋ ውጭ በሆነው ነገር ሁሉ ተረዳርተው በአንድ ላይ ይኖሩ ነበር። በጾም በጸሎት በፈሪሃ እግዚአብሔር እግዚአብሔር በሚፈቅደው ነገር ሁሉ ተወስነው ይኖሩ ነበረ። በዘመናቸው ዩልዮስ የተባለ የእስክንድሪያ ሊቀ ጳጳስ ነበር። አረፍተ ዘመን ገብቶ ባረጀ ጊዜ ሕዝቡን ሰብስቦ እንግዲህ እኔ ወደ ፈጣሪ የሚሄድበት የምጠራበት ጊዜ እየደረሰ ነው። ከኔ በኋላ እናንተን የሚጠብቅ እረኛ እንደኔ ካህን ሊቀ ጳጳስ ያስፈልጋቸዋል። ስለዚህ ተሰብሰቡና ከእናንተ የተሻለ አባት ምረጡ አላቸው። አባታችን እኛማ ምኑን እናውቀዋለን? አንተ ለእኛ የሚበጀውን እኛን ይጠብቃል ብለህ ያመንከውን አባት ምረጥልን አሉት። እንግዲያውስ እኔም እናንተም ሱባኤ እንግባ፣ እግዚአብሔርን በጾም በጸሎት እንጠይቀው፣ እርሱ ይገልጽልናል ብለው ሁሉም ሱባኤ ገቡ፣ ከሊቀ ጳጳሱ ጀምሮ እስከ ተራው ሕዝብ። በዚህ ጊዜ እግዚአብሔር መልአክ ለዘመኑ ለሊቀ ጳጳስ ለዩልያኖስ መጣና ካንተ በኋላ የሚሾመው በእግርህ የሚተካው ሊቀ ጳጳስ ያለ ጊዜዋ በቅላ ያለ ጊዜዋ ያፈራች የወይን ዘለላ ይዞ ይመጣል። እሱን እንደመጣ በእግርህ ተካው ሹመው አለው። መልአኩ ቅዱስ ሚካኤል ነው ይህን ያለው። ሕዝቡም ተሰብስበው ወደ ሊቀ ጳጳሱ መጡና ምን ተገለጸልህ አሉት። መልአኩ እንደዚህ ገልጾልኛል አላቸው። ይህን እያሉ እያለ ዲሜጥሮስ መስተገብረ ምድር ወይም ገበሬ ነበረና ወደ አትክልት ቦታ ሲገባ ያለ ጊዜዋ በቅላ ያለ ጊዜዋ ያፈራች የወይን እሸት አገኘ። ቆርጦ ለጓደኛው ወስዶ አሳያት። ይህንንማ ሊቀ ጳጳስ ወስደህ አቡነ ዘበሰማያት በረከት ተቀብለበትና ለእኛ አይገባም አለችው። በዚህ ሰዓት ወደ ሊቀ ጳጳሱ ያን የወይን ዘለላ ይዞ ሲሄድ መልአኩ ቅዱስ ሚካኤል የተናገረው ተፈጸመ። በዚህም ጊዜ ወዲያው ሕዝቡን ሰብስቦ ከኔ በኋላ የሚሾመው ዲሜጥሮስ ነው፣ ነገር ግን ፈቃደኛ ላይሆን ይችላል፣ ግድ ብላችሁ እሱን ሾሙት አላቸውና ሳይውል ሳያድር ሊቀ ጳጳሱ አረፈ። ሕዝቡ ተሰብስበው ወደ ዲሜጥሮስ ቀረቡ። አባታችን አንተ እንድትሾምልን አዞናል። ስለዚህ ከዛሬ ጀምሮ አባታችን አንተ ነህ፣ መሪያችን አንተ ነህ፣ እረኛችን አንተ ነህ አሉት። ይህማ እንዴት ይሆናል? እኔ ያልተማርኩ መሀይም ገበሬ፣ ምንም እውቀት የሌለኝ፣ ከዚያም በላይ ደግሞ ይህ ወንበር ፍጹማን ንጹሐን ደናግል የሚቀመጡበት መንበር ነው። እኔ ደግሞ በሕግ የምኖር በትዳር ተወስኛለሁ፣ ሕጋዊ ሰው ነኝ፣ እንዴት ይሆናል አላቸው። የለም አይሆንም፣ አንተን ብለውናል፣ አንተን የምትሾም ግድ ሲሉት፣ እንግዲያውማ ፈቃዳችሁ ከሆነ ምንድን ነበረ አባታችሁ ሲሾም የሚያከናውነው ስርዓት ምንድን ነው አላቸው። ምንም አያውቅም፣ ገበሬ ነው። ሊቀ ጳጳሱ በሚሾምበት ጊዜ ለእናንተ የሚነግራችሁ የሚመክራችሁ ምን አይነት ነገር ነው ብሎ ሲጠይቃቸው አባታችንማ አንቀጸ አባግዕን አንቀጸ ብፁዓንን ተርጉሞ አስተምሮ ይመክረን ነበር አሉት። በዚህ ሰዓት ምንም የማያውቀው ያ መሀይም ገበሬ መንፈስ ቅዱስ ልቡናውን አብርቶለት የተሰወረውን ገልጾለት አንቀጸ አባግዕ፣ አንቀጸ ብፁዓን የብሉያት የሐዲሳት መጻሕፍት ትርጓሜ በአጠቃላይ ተገለጸለት። ያ አንድ ሊቀ ጳጳስ ሊያከናውነው የሚገባውን ስርዓት ፈጽሞ በእነዚያ ምዕመናን ላይ የእስክንድሪያ ሊቀ ጳጳስ ሆኖ ሕዝቡን መጠበቅ መምራት ጀመረ። ፍጹምና ንጹሕ ቅዱስ ስለነበረ የሕዝቡ ኃጢአትና በደል ይታየው ነበር። ንስሐ ሳይገቡ ወደ ስጋው ደግሞ የሚቀርቡት፣ ቂም በቀል ይዘው ወደ ስጋው ደግሞ የሚቀርቡት፣ በልዩ ልዩ ኃጢአት ወድቀው ወደ እግዚአብሔር ቤት የሚመጡትን ሰዎች ሳይገባቸው በዚህ መስመር እንዳያልፉ አንተ አልበቃህም፣ ንስሐ ግባ፣ አንተ በቅተሃል ተቀበል እያለ ይነግራቸው ነበር። በዚህ ሰዓት ምዕመናኑ ግራ ተጋቡ። ሰው ኃጢአቱ ሲነገረው አይወድም። አንተ ማነህና ነው ስለ እኔ ኃጢአት የምትናገረው? እንዲያውም በንጹሑ በነ ቅዱስ ጴጥሮስ መንበር ላይ የማይገባህን ቦታ ይዘህ ብትቀመጥ አንሶ አንተ ጻድቅ አንተ ኃጥእ እያልክ በእኛ ላይ ፈራጅ ማን አደረገህ እያሉ እርስ በርሳቸው ማጉረምረም ጀመሩ፣ መተማማት ጀመሩ። በዚህም ጊዜ መልአኩ ቅዱስ ሚካኤል ኢትፈቅድ አድኅኖ ርእስከ አላ ክሥት ላዕሌከ ወላዕለ ብእሲትከ፣ ዲሜጥሮስ ሆይ በአንተና በሚስት መካከል ያለውን ንጽሕናቸውን ለሕዝቡ ግለጽላቸው፣ በሐሜት ሊጎዱ ሆነዋልና አለው። በዚህ ሰዓት ዲሜጥሮስ ሕዝቡን ሁሉም እያንዳንዱ እንጨት ይዞ እንዲመጣ አዘዘ። ሕዝቡ የሰበሰበው እንጨት እንደ ደመራ ተደመረ። በዚያ ላይ ስርዓተ ቅዳሴውን ፈጽሞ ያ ደመራ ተለኮሰና በሚቀጣጠልበት ሰዓት ቅዱስ ዲሜጥሮስ ልብሰ ተክህኖውን እንደለበሰ ጽንሐውን ይዞ በእሳቱ መካከል እየተዞረ ስብሐት ወክብር ለሥሉስ ቅዱስ እያለ ማጠን ጀመረ። ያ የእሳቱ ነበልባል የለበሰውን ልብስ ጫፉን እንኳን አላቃጠለም፣ እርሱንም አልነካውም። ባለቤቱን እህቱን መርዓተ ወንጌልን በሴቶች በኩል ጠራትና ስፍሒ አጽፈኪ፣ ነጠላሽን ዘርጊ አላት። ያን ፍህሙን በእጁ እያፈሰ ነጠላዋ ላይ አስታቀፋት። በነጠላዋ ተሸክማ እሳቱን ቤተ ክርስቲያኑን ዙራ እሳቱን ስትደፋው የለበሰችው ነጠላ መልኩ እንኳን አልወየበም፣ ምንም ነገር አልሆነም ነበር። በዚህ ሰዓት ሕዝቡ በጣም ደነገጡ። አባታችን ይህንን ነገር ያደረገው በምን ምክንያት ነው አሉት። እኔማ በዚህ ይህን ታምር በማድረግ ከእናንተ ክብር አገኛለሁ እሾማለሁ ብዬ አይደለም። ነገር ግን መልአኩ ይህንን ግለጽላቸው ስላለኝ አደረግኩት። እነሆ ከዚች እህቴ ጋር 48 ዓመት በአንድ ላይ ስንኖር በግብረ ሥጋ አንገናኝም፣ አንተዋወቅም። እሷም እኔም እንደ እህትና እንደ ወንድም ነው የምንኖረው። እናንተ ግን ሳታውቁ እኛን አማችሁን። ስለዚህ መልአከ እግዚአብሔር ግለጽ ስላለኝ ነው አላቸው። በዚህ ሰዓት ሕዝቡ ከእግሩ ስር ወድቀው አባ አባ ስረይ ለነ እስመ በዘኢነአምር ገበርነ፣ አባት ሆይ በማናውቀው በድለናልና ይቅር በለን ብለው ከእግሩ ስር ወደቁ። ቅዱስ ዲሜጥሮስም ይፍታሕ ወይኅድግ ያንጽሕ ወያስተስሪ፣ ኃጢአትን ይቅር የሚል በደልን የሚደመስስ ሊቀ ካህናት ኢየሱስ ክርስቶስ ኃጢአታችሁንና በደላችሁን ይቅር ይበላችሁ ብሎ ናዞ ፈቷቸዋል። ኑዛዜ ከዚያን ጊዜ ተጀመረ ይባላል። ዛሬ አባቶች ካህናት ከጸሎት በኋላ ይፍታሕ ወይኅድግ ያንጽሕ ወያስተስሪ ብለን የምናዝዘው ያን ጊዜ ሊቀ ጳጳስ ቅዱስ አባ ዲሜጥሮስ ከሰጠን ወይም ደግሞ ለእርሱ ከተገለጸለት ምስጢር የተነሳ ነው። እንግዲህ ዲሜጥሮስ በዚህ መልኩ የእስክንድርያን ቤተክርስቲያን በዚህ መልኩ እየመራ እያለ ቅድም እንደነገርኳችሁ በዓላቱ አጽዋማቱ በተለያየ ሰዓትና ጊዜ ይከበሩ ስለነበር ምን አለበት እንደ ድሮ በዕለታቸው ሳይለቁ ቢከበሩ እያለ ያስብ ነበር። ሀሳቡ ምንድን ነው? አብይ ጾም፣ ጾመ ነነዌ፣ ጾመ ሐዋርያት፣ እነዚህ ሁልጊዜም ሰኞ ሰኞ ቢገቡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ሁልጊዜም እሁድ ቀን ቢውሉ፣ ዕርገት ደግሞ ጌታችን ኢየሱስ ክርስቶስ ባረገበት በዕለተ ሐሙስ ብቻ ቢከበር፣ ርክበ ካህናትና ጾመ ድኅነት ከረቡዕ ባይለቁ እያለ ይመኝ ነበረ። አሁንም መልአኩ ቅዱስ ሚካኤል ተገለጸለትና ነገር በምኞት አይገለጽም፣ ስለዚህ ሱባኤ ገባና እግዚአብሔር ይገልጽልሃል አለው። ቅዱስ ዲሜጥሮስ ሱባኤ ገባ። ከሌሊቱ 23 ሱባኤ፣ ከቀኑ 7 ሱባኤ ገባ። አንድ ሱባኤ ስንት ቀን ነው? 7። ከሌሊቱ 7፣ 7 ሱባኤ ማለት 7 ጊዜ 7 ስንት ነው? 49 ሱባኤ። ይቅርታ፣ 7፣ 7 ጊዜ 23 ነው። ከሌሊቱ 23 ሱባኤ ነው የገባው። ከሌሊቱ 23 ሱባኤ። ለምንድን ነው የሌሊቱን አበዛው የቀኑን አሳጠረው ቢሉ፣ ቀን የተጣላ ሲያስታርቅ፣ የበደለ ሲያስክስ፣ ሲያስተምር፣ ወንጌልን ሲያስፋፋ ይውል ስለነበረ የቀኑን አሳጠረው የሌሊቱን አበዛው። ስለዚህ ከቀኑ 7 ከሌሊቱ 23 ሱባኤ ገባ። 23 በ7 161 ይሆናል። አባዙ። አሁን በሂሳብ ታግዙኛላችሁ። ምናልባት አንዳንድ ጊዜ ሂሳቡ ልክ ላይመጣ ይችላል። 7 ጊዜ 23 161 ይሆናል ነው አይደል? አሁን ይህንን በአምስት ሱባኤ ግደፈው አለው። በአምስት ሱባኤ ማለት በ30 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 ሲገደፍ 11 ይቀራል። ይህንን አበቅቴ በለው አለው። 7 ጊዜ 7 49 ነው። በአንድ 30 ሲገደፍ 19 ይቀራል። ይህንን ደግሞ መጥቅ በለው አለው። መጥቅና አበቅቴ ሁለቱም 30 ነው የሚሆነው። 19 እና 11 ስንት ነው? 30። መጥቅ ወአበቅቴ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። ስለዚህ በዓላትንና አጽዋማትን ለማግኘት ግዴታ እነዚህ ወሳኞች ነበሩና ቅዱስ ዲሜጥሮስ በሱባኤ እነዚህን ምስጢሮች አገኘ፣ እግዚአብሔር ገለጸለት። ማንና ማንን? መጥቅና አበቅቴ። መጥቅ ስንት ነው? 19። አበቅቴ ስንት ነው? አበቅቴ ስንት ነው? 11። 11 እና 19 30። ስለዚህ እነዚህ ጥንተ አበቅቴ፣ ጥንተ መጥቅ ይባላሉ። እንግዲህ በዚህ መሰረት የ2015 ዓመተ ምህረትን መጥቅንና አበቅቴን እናወጣለን ማለት ነው። ቅዱስ ዲሜጥሮስ ዘመናትን ለማውጣት ወይም ደግሞ በዓላትና አጽዋማትን ለማውጣት ለዘመናቱ መስፈሪያ መቁጠሪያ አበጅቶላቸዋል። እነዚህም ሰባት አዕዋዳት ይባላሉ። አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ ማኅተም፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ቀመር ተብለው የሚጠሩ ሰባት መስፈሪያዎች አሉ። እነዚህ የሚሰፍሩት ምንድን ነው ስንል ዓመተ ዓለሙን ነው፣ ዘመኑን የሚሰፍርበት ነው። በእነዚህ አዕዋዳት አማካኝነት እየሰፈረ እየገደፈ በ30 በዓላትንና አጽዋማትን ያወጣል ማለት ነው። ስለዚህ የ2015 ዓመተ ምህረትን በዓላትንና አጽዋማትን ለማውጣት መጀመሪያ ዓለም ከተፈጠረ ጊዜ ጀምሮ እስካሁን ድረስ ያለው ዘመን ስንት ነው እንላለን። ዓለም ከተፈጠረበት ጊዜ ጀምሮ እስከ ክርስቶስ መምጣት ድረስ ያለው ዘመን ስንት ነው?
5500።
ለአዳም አምላካችን እግዚአብሔር ምን ብሎ ነበር ቃል የገባለት? 5500 ዘመን ሲፈጸም ከልጅ ልጅ እወለዳለሁ አድንሃለሁ ብሎ ቃል ገባለት። ስለዚህ ክርስቶስ ከመምጣቱ በፊት የነበረው 5500 ዓመታት ማለት ነው። ይሄ ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ዓመተ ፍዳ ማለት ክርስቶስ ሰው ከመሆኑ በፊት የነበረው የመከራ ዘመን ነው። ሰውና እግዚአብሔር የተለያዩበት ዘመን፣ በሰው ላይ ሞት የታወጀበት ዘመን፣ ሰው በሰራው ኃጢአትና በደል ምክንያት ከእግዚአብሔር የተለየበት፣ በዓለም ላይ መርገም የሰፈነበት የመከራ ዘመን ነበር። ስለዚህ ያ ዘመን ዓመተ ፍዳ፣ ዓመተ ኩነኔ ይባላል። እርሱም 5500 ዓመታት ናቸው። ክርስቶስ ሰው ከሆነበት ጊዜ ጀምሮ ያለው ዘመን ስንት ነው? 2015። 2015። ይሄ ደግሞ ዓመተ ምሕረት ይባላል። ለምንድን ነው ዓመተ ምሕረት የተባለው? የምህረት ዘመን ስለሆነ። እንዴት ነው የምህረት ዘመን የሆነው? መሐሪው መድኃኔ ዓለም ክርስቶስ እኛን ለማዳን ሰው ስለሆነ ዘመናትን ከሁለት ከፈላቸው። ከእርሱ መወለድ በፊት የነበረው የመከራ ዘመን፣ የሞት የጨለማ ዘመን፣ ከእርሱ በኋላ የነበረው ደግሞ የምህረት የሰላም የፍቅር ዘመን፣ ሰውና እግዚአብሔር የታረቁበት፣ ሰውና መላእክት በአንድነት እግዚአብሔርን ያመሰገኑበት፣ የምሕረት ዘመን ስለሆነ ዘመነ ምሕረት፣ ዓመተ ምሕረት ተብሎ ይጠራል ማለት ነው። ዓመተ ምሕረት ይባላል። ሁለቱ አንድ ላይ ሲደመሩ ስንት ይሆናል? 7515፣ 7515፣ 5500 እና 2015 ሲደመር 7515 ይባላል። ይሄ መላው ዓመተ ዓለም ይባላል። ዓመተ ዓለም ይባላል። አሁን ይህንን ነው በእነዚህ አዕዋዳት ወይም ደግሞ አውደ ዐቢይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር ተብለው በሚጠሩት እንሰፍረዋለን ማለት ነው። አጠር አጠር እያደረግን እንዳትሰለቹ። አውደ ዐቢይ ቀመር 532 ነው ቁጥሩ፣ 532 ዓመታት ናቸው። አውደ ዐቢይ ቀመር የሚባለው 532። እንግዲህ አጠቃላይ ዓመተ ዓለሙን ለ532 እናካፍለዋለን ማለት ነው። 7515ን ለ532 ብናካፍለው 14 14 ደርሷቸው 67 ይቀረናል። ምናልባት በካልኩሌተር ብታባዙት ላይመጣላችሁ ይችላል። ነገር ግን 14ን በ532 ብታባዙት በቀላሉ ታገኙታላችሁ። 532 በ14 አባዝታችሁ የዚያን ብዜት ከዓመተ ዓለሙ ከ5515 ስትቀንሱት 67 ይተርፋል። አሁን 67ቱን ደግሞ አውደ ንዑስ ቀመር የሚባለው 19 ነው። ለ19 እንሰጠዋለን። 67 ሲካፈል ለ19 ሶስት ጊዜ ነው የሚደርሰው። ሶስት ጊዜ ደርሶ 10 ይተርፋል። 10 ይተርፋል። ሶስት ሶስት ደርሷቸው ለ19 ሶስት ሶስት ደርሷቸው 3 ጊዜ 19 ስንት ነው? 57። ከ67 ሲቀነስ 57 10 ይቀራል ማለት ነው። ስለዚህ 10 ተረፈ ዘመን ቀረ ማለት ነው። 10 ተረፈ ዘመን ቀረ። አሁን የ10ሩን ተረፈ ዘመን ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብለው አባቶች ከዚህ ላይ አሐደ አይትት ለዘመን፣ አንድ ለዘመን ስጥ ይሉና አንድ ይቀንሳሉ። ይቀራል 9 ይቀራል። 9ኙ የ2015 ዓመተ ምህረት ወንበር ይባላል። ይሄ መሰረት ነው። ስንት ነው እሱ? 9። አሁን 9ን ይዘናል። ወደ ጥንተ አበቅቴ እንሄዳለን። እንግዲህ አበቅቴና መጥቅ የተለያየ ስራ ነው ያላቸው። አበቅቴ ሌሊቱ መቼ ስንት እንደሆነ፣ አሁን ለምሳሌ ዛሬ ሌሊት አለ። የሌሊቱ ስፍር ስንት እንደሆነ የምናውቀው በአበቅቴ ነው። ዛሬ ይህን ያክል ሌሊት አደረ፣ ዛሬ 15 ሌሊት፣ 20 ሌሊት፣ 30 ሌሊት አደረ ብለን የምናገኘው በአበቅቴ አማካኝነት ነው። አበቅቴ፣ ዕለት፣ ሕጸጽ እነዚህ ሶስቱ ተደምረው ከ30 ከተበለጡ የተረፈውን ከ30 ከነሱ ያንኑ ይዘን ዛሬ ዕለቱ ይህን ያክል አደረ እንላለን። የሌሊት ማውጫ ነው አበቅቴ ማለት። መጥቅ ደግሞ በዓላትንና አጽዋማትን የምናወጣበት ነው። መጥቅ ማለት ደወል ማለት ነው። ሶበ ይጠቅዑ መጥቅዐ ካህናት ይትጋብኡ ሕዝብ ውስተ ቤተ ክርስቲያን። መጥቅ ደወል በተመታ ጊዜ ምዕመናን ወደ ቤተ ክርስቲያን ይሰበሰባሉ ለጸሎት፣ ለስግደት። እንደዚሁ ደግሞ መጥቅ በዓላት አጽዋማት መቼ እንደሚውሉ ስለሚገልጽ በደወል ይመሰላል ማለት ነው። ስለዚህ በዓላትንና አጽዋማትን የምናወጣበት መጥቅ ነው። አሁን ወደ በዓላትና አጽዋማት አወጣጥ እንሄድ። ተረፈ ዘመን ስንት ነው ያልነው? 9 ነው ያልነው። ጥንተ መጥቅ ስንት ነበር ያልነው ቅድም? ጥንተ መጥቅ ዲሜጥሮስ ያገኘው መጥቅ ስንት ነበር? ስንት ነበር? 19። ከቀኑ 7 ሱባኤ ገባ ብለን 7 ጊዜ 7 49 ነው። 30ውን ገድፈን 19 ተረፈ። ይሄ መጥቅ ነው፣ የመጀመሪያው መጥቅ ነው የቅዱስ ዲሜጥሮስ። አሁን ምንድን ነው የምናደርገው? በ9ን በ19 እናባዛዋለን። አባዛው አሁን 9 ሲባዛ በ19 9 ጊዜ 19 171። እሺ፣ በ30 ስንገድፈው 5 30 ስናነሳለት 21 ይቀራል። 150 ሲቀነስ ስንት ይቀራል?
21 ይቀራል። ይሄ የ2015 ዓመተ ምህረት መጥቅ ይባላል። ስንት ነው ያገኘነው መጥቅ? 21 መጥቅ የ2015 ዓመተ ምህረት። አበቅቴን ደግሞ ስናወጣ አበቅቴ ስንት ነበር ያልነው? 11። 11 ሲባዛ በ9 99። 90 በ30 በ30 በ3 30 ብንገድፈው ስንት ይቀራል? 9 ይቀራል። 9 እና 21 ስንት ነው? 30። ስለዚህ በትክክል አግኝተነዋል ማለት ነው። መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። ስለዚህ የዚህ የ2015 ዓመተ ምህረት አበቅቴ ስንት ሆነ ማለት ነው? ስንት ሆነ ማለት ነው? 9። 9 ነው የሆነው። 9። ቅድም መጥቅዑን 21 ብለናል። አበቅቴው ደግሞ 9 ነው ብለናል። ስለዚህ አሁን መጥቅዕ በዓላት አጽዋማት የምናወጣበት ነው። አበቅቴ ሌሊቱን የምናወጣበት ነው ብለናል። ስለዚህ አሁን በዓላቱን ለማውጣት መጥቅዕ ቢበዛ ከመስከረም፣ መጥቅዕ ቢያንስ ደግሞ ከጥቅምት ይላሉ አባቶች። ሁለቱ ግዴታ አንዱ መብዛት አለበት። ቅና አበቅቴ አንዱ 16፣ አንዱ 14፣ አንዱ 20፣ አንዱ 10 እያለ ነው የሚሄደው። ስለዚህ ዘንድሮ ማን ነው የበዛው? መጥቅዕ ነው የበዛ አይደለም? መጥቅዕ ስለበዛ ከየት እንሄዳለን? ከመስከረም እንሄዳለን። መስከረም 21 ምን ቀን ነው የሚውለው? መስከረም 21፣ መስከረም መቼ ባተ? ቅዳሜ። መስከረም መቼ ባተ? ዛሬ እሑድ ነው አይደለም? እሑድ ለእሑድ 8፣ እሑድ ለእሑድ 15፣ ሰኞ 16፣ ማክሰኞ 17፣ ረቡዕ 18፣ ሐሙስ 19፣ ዓርብ 20፣ ቅዳሜ 21። ቅዳሜ 21 ልክ መጥቅዑ 21 አይደለም? መስከረም 21 የዋለበትን ቅዳሜን እንፈልግና ደግሞ የቅዳሜ ተውሳክ የሚባል አለ። የዕለታት ተውሳክ የሚባል በጣም ረቂቅ ነው። ምናልባት ላይገባችሁ ይችላል። አሁን ያ የዕለታት ተውሳክ የሚባለው የእያንዳንዱ የዕለታት ተውሳክ የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙሱ 3፣ የዓርብ 2 እየተባለ ይቆጠራል። ስለዚህ የቅዳሜ ተውሳክ ስንት ነው ያልነው? 8። 8 እና 21 ስንት ነው? 29 ይሆናል ማለት ነው። አሁን 29 መባጃ ሐመር ይባላል። ምን ይባላል? 29 መባጃ ሐመር ይባላል። አሁን በዚህ አማካኝነት ነው እንግዲህ የዐቢይ ጾምን፣ የደብረ ዘይትን፣ ሌሎችን በዓላት የምናወጣው በዚህ በመባጃ ሐመሩ ማለት ነው። ነነዌ ተውሳክ የላትም፣ በመባጃ ሐመር ነው የምትወጣው። ነነዌ ተውሳክ የላትም፣ የምትወጣው በምን ነው? በመባጃ ሐመር ነው። ስለዚህ መስከረም እሑድ ባተ፣ ጥቅምት መቼ ይብታል? ማክሰኞ፣ ህዳር ረቡዕ፣ ሐሙስ ነው። ህዳር ሐሙስ፣ ታኅሳስ ቅዳሜ፣ ጥር ሰኞ ይብታል ማለት ነው። እንግዲህ ሰኞ ላይ ነው የምንፈልጋት ነነዌ። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25፣ ዓርብ 26፣ ቅዳሜ 27፣ እሑድ 28፣ ሰኞ 29 ነው። ጥር 29 ሰኞ ቀን ነው የሚውለው። ስለዚህ ሰኞ ቀን ጥር 29 ባይውል ኑሮ አላገኘነውም ነበር፣ ድጋሜ ሂሳብ መስራት ነበረብን። አሁን ግን በትክክል አግኝተነዋል። ሰኞ 29 ማለት ጥር 29 ሰኞ ቀን ነው የሚውለው። ስለዚህ ጥር 29 ነነዌ ትውላለች ማለት ነው። የ2015 ጾመ ነነዌ የምትውለው መቼ ነው? ጥር 29 ቀን ነው ማለት ነው። አሁን ደግሞ የዐቢይ ጾም ተውሳክ እናወጣለን። የዐቢይ ጾም ተውሳክ 14 ነው። 14 እና 29። አሁን ይሄ መባጃ ሐመሩን እየደመርን ከተውሳኩ ጋር እያካፈልን እየቀነስን እንሄዳለን ማለት ነው። የዐቢይ ጾም ተውሳክ 14 ነው። 14 እና 29 ስንት ነው? 14 እና 29 43 ነው። እሺ፣ 14 እና 29 43፣ 30ው ስንገድፈው 13 ይቀራል ማለት ነው። 13 ይቀራል። እሺ፣ የካቲት መቼ ይብታል? ረቡዕ። የካቲት መቼ ነው የሚብተው? ረቡዕ ነው የሚብተው። እሺ፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12፣ ሰኞ 13። በትክክል አግኝተነዋል። የካቲት 13 ሰኞ ዐቢይ ጾም ይገባል ማለት ነው። ዘንድሮ ጾም ወደዚህ መጥቷል እና የካቲት 13 ቀን ዐቢይ ጾም ይገባል ማለት ነው።
የደብረ ዘይት ተውሳክ 11 ነው። 11 እና 29 ስንት ነው? 11 እና 29 40። 11 እና 29 40። 30ው ሲገደፍ 10 ይቀራል። እሺ መጋቢት መቼ ይብታል? ዓርብ ይብታል። ዓርብ ለዓርብ 8፣ ቅዳሜ 9፣ እሁድ 10። በትክክል መጋቢት 10 ቀን የመጋቢት መስቀል ደብረ ዘይት ይውላል ማለት ነው። እሁድ ያው ማረጋገጫችን ከእሁድ አለመዝለቁ ነው፣ አለማለፍ ነው። ስለዚህ መጋቢት 10 የመስቀል ዕለት ደብረ ዘይት ይውላል ማለት ነው። የሆሳዕና ተውሳክ 2 ነው። 2 እና 29 31። ሚያዝያ መቼ ይብታል? እሁድ ሚያዝያ 1 ቀን፣ ሚያዝያ 1 ቀን ሆሳዕና ይውላል ማለት ነው። ሚያዝያ 1 ቀን ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7 እና 29 36፣ 30ውን ስንገድፈው 6 ይቀራል። ሚያዝያ እሁድ ነው የባተ። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6። ሚያዝያ 6 ቀን ስቅለት ይውላል ማለት ነው። የትንሣኤ ተውሳክ 9 ነው። 9 እና 29 38፣ 8 ይቀራል። ሚያዝያ 8፣ ሚያዝያ 8 እሁድ ቀን ነው የዋለው። እሁድ ነው 8፣ ሚያዝያ 8 ቀን ትንሣኤ ይሆናል ማለት ነው። ሚያዝያ 8 ቀን ፋሲካ። የርክበ ካህናት ተውሳክ 3 ነው። 3 እና 29፣ 3 እና 29 32፣ 30ውን ገድፈን 2 ይቀራል። እሺ ግንቦት መቼ ይብታል? ማክሰኞ 1፣ ረቡዕ 2። ርክበ ካህናት ረቡዕ ቀን መዋሉ በትክክል እንዳገኘ ነው ማረጋገጫውን ማለት ነው። ስለዚህ ረቡዕ ግንቦት 2 ቀን ርክበ ካህናት ይውላል ማለት ነው። የዕርገት ተውሳክ 18 ነው። 18 እና 29 ስንት ነው? 29 እና 18 57፣ 47 ነው። 29 እና 18 47 ነው። ጥሩ 47፣ 17 ይቀረናል ማለት ነው። 30ውን ስንገድፍ ግንቦት ማክሰኞ ነው የባተ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17። በትክክል ግንቦት 17 ቀን ዕርገት ይውላል ማለት ነው። ግንቦት 17 ቀን ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። 28 እና 29 ስንት ነው? 57። 20ውን ስንገድፍ 30ውን ስንገድፈው 27 ይቀራል። ግንቦት መቼ ነው የባተው? ማክሰኞ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ቅዳሜ 25፣ እሑድ 26። እንደገና ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27። ግንቦት 27 ቀን ጰራቅሊጦስ ይውላል ማለት ነው። የጾመ ሐዋርያት ተውሳክ 29 ነው። 29 እና 29 58፣ 58፣ 30ውን ስንገድፈው 28 ይቀራል። በማግስቱ እሑድ 28 ጾመ ሐዋርያት ይውላል ማለት ነው። የጾመ ድህነት ተውሳክ 1 ነው። ሰኔ 30 ጾመ ድህነት ማለት ረቡዕ፣ ዓርብ ረቡዕ የሚውልበት ማለት ነው። እንግዲህ የዚህ ዓመተ ምሕረት በዓላት አጽዋማት የሚወጡት በዚህ መንገድ ነው ማለት ነው። ግልጽ ሆኗል። ተረድታችሁታል? እንግዲህ አባቶቻችን በዚህ መልኩ ነው ያስረከቡን። በዓላቱ አጽዋማቱ የሚታወቁት በዚህ መንገድ ነው ማለት ነው። የሌሊቱን ደግሞ ዛሬ ያለው ስንት ሌሊት አደረ የሚለውን ለማሰብ ሌሊት የሚወጣው አበቅቴ ስንት ነበር ያልነው? 9 ነው ያልነው አይደለ? 9። ዛሬ ዕለቱ ስንት ቀን ነው? ዛሬ መስከረም 1 ቀን። 1 እና 9 10 ይባላል። እንደገና ደግሞ ሕጸጽ የሚባል አለ፣ አጽፈ ወርኅ። ያም ማለት የመስከረምና የጥቅምት የኅዳርና የታኅሳስ የጥርና የካቲት ብሎ በዓመት 6 ሕጸጽ ይገኛል። በጨረቃ በወር ውስጥ አንድ ቀን ይጎድላል ማለት ነው። ያ የሚጎድለው ሕጸጽ ይባላል። እርሱ ዕለቱ አበቅቴው ተደምሮ የዛሬው ሌሊት ይወጣል ማለት ነው። ስለዚህ አንድ ሕጸጽ አለ፣ አንድ ዕለት አለ፣ 9 አበቅቴ አለ፣ 2 እና 11፣ 2 እና 9 11። ስለዚህ ዛሬ ሌሊቱ 11 ነው ማለት ነው። እንግዲህ የዛሬውን ሌሊት እናወጣለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ እስከ ዘመነ ዮሐንስ ዜናዊ። በ50 ምዕት ወ5 ምዕት ኮነ ዓመተ ዓለም፣ በ20 ምዕት 15 ኮነ ዓመተ ምሕረት። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። 11 ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ አሚሩ ጥንተ ዕለት። ዮም ኮነ በዛቲ ዕለት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ንስግድ ለአብ ንስግድ ለወልድ ንስግድ ለመንፈስ ቅዱስ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ አሜን። እንግዲህ አምላካችን እግዚአብሔር ረድቶን በዚህ መልኩ በዓላትንና አጽዋማትን አውጥተናል። እንግዲህ መቼም ይህ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ብላ ቤተክርስቲያናችን በየጊዜው አእምሯችን በብዙ መልኩ ስለሚበተን በዓላቱን በቀላሉ መረዳት እንድንችል ካላንደር ተዘጋጅቶልናል። ስለዚህ ካላንደራችን ከበራችን ላይ ለጥፈን በቀላሉ ያን እንድንረዳ ካላንደር ተዘጋጅቷል። ከጸሎት በኋላ ካላንደሩ በቤታችን ይዞራል። ለቤታችን፣ ለራሳችን፣ ለወገኖቻችን፣ ለጓደኞቻችን በስጦታ መልክ እየሰጠን በዚህ መልኩ በዓላትንና አጽዋማትን እንድንረዳ ነው። አሁን አዋጅ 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 ይባላል። አዋጅ አዋጅ አዋጅ! ዘመነ ማርቆስ ተሻረ፣ ዘመነ ሉቃስ ተሾመ። እልል በላቸው። አዋጅ አዋጅ አዋጅ! ዘመነ ማርቆስ ተሻረ፣ ዘመነ ሉቃስ ተሾመ። አዋጅ አዋጅ አዋጅ! ዘመነ ማርቆስ ተሻረ፣ ዘመነ ሉቃስ ተሾመ። አምላካችን የሰላም፣ የጤና፣ የፍቅር፣ የአንድነት ዘመን ያድርግልን። በእውነት እግዚአብሔር ዘመናትን የሚሰጠው እንድንሰራበት እንድንጠቀምበት ነው። ያለፈውን ዘመን ምን ሰርተንበታል? ምን አከናውነናል? ለቀሪው ለመጪው ለዚህ አዲስ ዘመንስ ምን አቅደናል? ብለን የወደፊት እቅዳችን ያለፈው በከንቱ ያለፈ ዘመን ካለ እግዚአብሔር አዲስ እድል አዲስ ዓመት ሰጥቶናልና በዚህ በሚመጣው አዲስ ዓመት ራሳችን እንድንመረምርበት፣ ንስሐ እንድንገባ፣ መልካም ስራ እንድንሰራ እግዚአብሔር ለእያንዳንዳችን ተጨማሪ እድል የሚሰጠን ለመልካም ስራ ነው፣ ለዓላማ ነው። ወደዚህ ዓለም የተፈጠረው በዓላማ ነው እና በዚሁ መንገድ ስኬታማ ስራ ሰርተን እግዚአብሔር የሚደሰትበት በዘመናችን እኛም ደግሞ የምንረካበት መልካም ስራ ሰርተን እግዚአብሔር እንድናስደስት አምላካችን እግዚአብሔር በቸርነቱ ይርዳን። አሁን አዲሱን ዘመን አስመልክቶ ብፁዕ አባታችን በሀገረ ስብከቱ የተዘጋጀ መግለጫ አለ። እሱን አነባዋለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት እንዲሁም ኢትዮጵያውያን በሙሉ ዓመቱን በቸርነቱ የጠበቀን ቸር ጠባቂያችን ልዑል እግዚአብሔር የተመሰገነ ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና በሕይወት አሸጋገረን። አዲሱን ዓመት ዘመነ ሉቃስን የሰላም የፍቅር የአንድነት የበረከት ዘመን ያድርግልን። የተወደዳችሁ ኢትዮጵያውያን ወገኖቻችን፣ እነሆ ዘመኑ ተለወጠ፣ እነሆ ዘመኑ አዲስ ሆነ። የሰው ሕይወትስ ተለውጧልን? የሰው አካሄዱስ ታድሷልን? በሰው ሕይወት ውስጥ የጥንቱ ኢትዮጵያዊ ስነ ምግባር ፍሬ አፍርቷልን? እግዚአብሔር ከእያንዳንዱ ኢትዮጵያዊ ለዚህ ጥያቄ መልስ ይፈልጋል። ልዑል እግዚአብሔር አዲሱን ዓመት ይባርክልን ይባርክልን። ቅዱስ ወንጌል የሚሰበክበት፣ ችግረኞች የሚረዱበት፣ የተራቡ የሚጠግቡበት ዓመት ያደርግልን። እስረኞች የሚፈቱበት፣ ዕውሮች የሚያዩበት፣ ዓመት ያድርግልን። የተጠቁ ነፃ የሚወጡበት ዓመት ያድርግልን። በልዩ ልዩ ምክንያት የቆሰለው የሰው ልብ የሚታከምበት ዓመት ያድርግልን። በተለይም ሀገራችን ኢትዮጵያ ችግሯ ውስብስብ ነውና መለያየቱ፣ ዘረኝነቱ፣ ጥላቻው፣ ጦርነቱ የሚወገድበት የአምላካችን ሰላምና ፍቅር ጸጋና በረከት በምድራችን ላይ የሚሰፍንበት የበረከት ዘመን ያደርግልን። መልካም አዲስ ዓመት እንኳን አደረሳችሁ ብለዋል ብፁዕነታቸው። እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። እግዚአብሔር ይባርክልን። እሺ፣ እንግዲህ መርሃ ግብራችን በዚህ እናጠናቅቃለን። ከዚያ በፊት ካላንደሩ በፊታችን ይዞራል። ሁላችሁም እየገዛችሁ እንድትጠቀሙ ከካላንደሩ ጋር ጎን ለጎን ሙዳየ በረከትም ይዞራል። ሁላችንም የበረከት ተካፋዮች እንድንሆን በቤተክርስቲያን ስም አሳስባለሁ።
በእውነት አባታችን መላከ ሰላም መምህር ክብሩ ላሰሙት ላወጁት አዋጅ እና ላሰሙን በጣም ብርቅዬና ድንቅ የሆነ የባሕረ ሐሳብ ቀመር የአዲሱን ዓመት አጽዋማት ስላሰሙ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን ብላችሁ በደንብ መርቁልን። ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያውርስልን፣ በዕድሜ በጸጋ ያቆይልን አባታችንን። በእውነት በጣም እድለኞች ነን። ይህ ባሕረ ሐሳብ የሚሰማበት በጣም በተወሰኑ አብያተ ክርስቲያናት ነው። ነገር ግን በጣም እድለኞች በመሆናችሁ ደስ ልትሰኙ ይገባል። አባታችን ዳግመኛ ቃለ ሕይወትን ያሰማልን።